ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቤተሰቦቼ፣ በተለይ በቲክቶክ ያላችሁ ቤተሰቦቼ፣ በዩቲዩብም ከ100,000 ጀምሮ ያለ የቢዝነስ አይነት፣ በ100,000 ብር ተጀምሮ የሚሰራ የቢዝነስ አይነት ይዛሽልኝ አሳይን ብላችሁኛል እና ከዛ የተነሳ ዛሬ የእንጀራ ስራ እንዴት ያዋጣል፣ እንጀራ እርጥብ እንጀራ እየጋገርን መሸጥ እንዴት ያዋጣል የሚለውን እናሳያችኋለሁ ማለት ነው። ይህ ስራ ብዙዎቻችን የምንንቀው ወይም ደግሞ ጉልበት የሚፈጅ የሚመስለን አይነት ስራ ነው። ነገር ግን በጣም አዋጭና ያልተሰራበት አይነት ስራ ነው። ጠንክሮ ለሰራው እጅግ አዋጭ የሆነ የቢዝነስ አይነት ነው። ስለዚህ ዛሬ እንዴት አድርገን ወጪዎቹን ገቢዎቹን ዘርዝረን በትነን እንሰራለን ማለት ነው። ቆይታችሁን ከኔ ጋር እንድታደርጉ ጋበዝኳችሁ። ቪዲዮውን እንደተለመደው ቤተሰቦቼ like ማድረግ አትርሱ። እንዲሁም ደግሞ አዲስ ወደ ቤቴ ጎራ ያላችሁ ቤተሰቦቼ ይህንን ቪዲዮ subscribe ማድረጋችሁን አትርሱ ማለት ነው። እንግዲህ ወደ እንጀራ መጋገር እና መሸጥ ስንመጣ መሰረታዊ ወጪዎቹን መጀመሪያ እናሰላለን ማለት ነው። የእንጀራ መጋገር ስራ መሰረታዊ ወጪዎቹ የሚባሉት ምጣድ፣ የፕላስቲክ በርሜል፣ ብረት ድስት፣ ሰፌድ፣ አነስተኛ ባሊዎች፣ ጤፍ እና የቤት ኪራይን ይጨምራል ማለት ነው። ምጣድ እንግዲህ አራት ምጣድ ያስፈልገናል። አራት ምጣዶችን በ3600 ሂሳብ አራት ምጣዶችን እንሰራለን ማለት ነው። አራት ምጣድ 14,400 ይመጣል ማለት ነው። የፕላስቲክ በርሜል 325 ሊትር የሚይዘው ማለት ነው። ስድስት ያስፈልገናል። 1200 ነው አንዱ። አጠቃላይ 7200 ብር ያስፈልገናል ማለት ነው። ብረት ምጣድ ትልልቁ፣ ብረት ድስት ትልልቁ 2500 ነው አንዱ፣ አራት ያስፈልገናል፣ 10,000 ብር ማለት ነው። ሰፌድ፣ የእንጀራ ላስቲክ አጠቃላይ 1500 ይዘናል። አነስተኛ ባሊዎች ጆግ ጨምሮ 500 ብር ይዘናል። ጤፍ 100 ወይም ደግሞ አንድ ኩንታል 100 ኪሎ ግራም ማለት ነው 4000 ብር ይዘናል። 10 ኩንታል 40,000 ብር፣ 10 ኩንታል ነው የሚያስፈልገን ለመጀመር፣ 40,000 ብር ይዘናል። የቤት ኪራይ አንድ ካሬ በ400 ብር ሂሳብ ብንከራይ 35 ካሬ ይበቃናል። ስለዚህ 35 ሲባዛ በ400 አድርገን 14,000 ብር፣ 42,000 ብር፣ 14,000 ብር ነው የሚመጣ የወር ኪራይ ማለት ነው። 35ቱ ሲባዛ በ400፣ 14,000 ሲባዛ በ3 ወር ይሆናል። የ3 ወር ስለምንከፍል ማለት ነው። ስለዚህ 42,000 ብር እንይዛለን። ጠቅላላ ወጪ ማለት ነው 120,200 ብር ይመጣል ማለት ነው። ከዚህ በኋላ እንዴት እንስራው የሚለውን ደግሞ እናያለን ማለት ነው። ብዙዎቻችን እንግዲህ ያው አሰራሩንም ስለማናቅ ነው ኪሳራ ውስጥ የምንገባውና ከዛ አንጻር ጤፍ ስትገዙ ሁልጊዜ ከአንድ አይነት ቦታ ይሁን። ምክንያቱም ከአንድ አይነት ቦታ ወይም አንድ አይነት ጤፍ ሲሆን እጃችንም ስራችንም አንድ አይነት ይሆናል ማለት ነው። ከቦታ የሚመጣ መሆን አለበት። ማለት ከቦታ የሚመጣ ስላችሁ ከምሳሌ ከገበሬ ሊሆን ይችላል፣ ወይም ደግሞ እነዚህ መጋዘን ላይ እንትን ብለው የሚሸጡ ማለት ነው። ምክንያቱም እንዲያተርፈን ትርፍ እንድናገኝበት ለቀቅ ያለ ቦታ ላይ መሆን አለበት። ከዛ አንጻር ከቦታው ቢመጣ አሪፍ ነው። ምሳሌ ከቦታው ላይ ብታመጡ ጤፍ አሪፍ ነው። ማሽላ፣ ሩዝ፣ ሌሎች እህሎችንም አትጨምሩ። ይሄም አሪፍ አይደለም። ስለዚህ አትጨምሩ እነሱን። በመጀመሪያ ስማችሁን ትከሉ።
ትርፉ ከዛ በኋላ ይመጣል ማለት ስማችንን እንዲታወቅ አንደኛ ቆንጆ ጥራት ያለው ጽድት ያለ ሰዎችን ሊስብ የሚችል የእንጀራ አይነት ማምረት መቻል አለብን ማለት ነው። ሲቀጥል ትርፉ እናንተ እየሰራችሁ ከየት መጣ ሳትሉት ትርፉ ይመጣል። ስለዚህ መጀመሪያ ላይ ውጤታማ እንድትሆኑ ስማችሁን ለመትከል ቆንጆ አድርጋችሁ መስራት ይኖርባችኋል ማለት ነው። ከዛ አንጻር ይህንን ነው ለማለት። ለማን እናስረክብ የሚለውን ደግሞ እናያለን ማለት ነው። አንዳንድ ጊዜ እኛ አሁን እነዚህ ሶስት ሂደቶችን ስለማናቅ ከዛ አንጻር ኪሳራ ውስጥ እንገባለን። ስለዚህ ኪሳራ እንዳይኖረን እነዚህን ሶስት ነጥቦች ማንሳት ይኖርብናል። መሰረታዊ ወጪዎቹን እንዴት እንስራው፣ ለማን እናስረክብ የሚለውንም ማየት ይኖርብናል ማለት ነው። እንግዲህ ለማን እናስረክብ የሚለው በሶስተኛ ደረጃ ያስቀመጥኩት ይሆናል። ለአንደኛ ደረጃ ለሬስቶራንትና ምግብ ቤቶች፣ ሬስቶራንቶች ምግብ ይሰራሉ፣ ያዘጋጃሉ የተለያዩ ምግቦችን፣ ነገር ግን እንጀራ ከውጭ ያስመጣሉ ማለት ነው። ስለዚህ እንጀራችሁን በጽዳትና በጥራት ካቀረባችሁ የእናንተን እንጀራ ይወስዳሉ ማለት ነው። እንዲሁም ደግሞ ሱቆችና ሱፐርማርኬቶች አካባቢ ሱቆች፣ አሁን ምሳሌ ሸቀጣ ሸቀጥ የሚይዝ ሱቅ እንዲሁም ዳቦ ቤቶችም እንጀራ ይፈልጋሉ። እንጀራ ስለማይጋግሩ እነሱ ተረክበው ነው የሚሸጡት። ስለዚህ እዚህ ላይ ማከፋፈል ትችላላችሁ። የተለያዩ ዝግጅቶችን ለማዘጋጀትም መዘጋጀት አለባችሁ። ምሳሌ ሰርግ ሊሆን ይችላል፣ ተስካር ሊሆን ይችላል፣ የተለያዩ ዝክር ሊሆን ይችላል። ብቻ ቤት ውስጥ በብዛት መጋገር የማይፈልጉ ሰዎች ይህንን የእንጀራ መጋገር ስራችሁን ይቀበሉትና ማነው ከእናንተ ይወስዳሉ ማለት ነው። እሺ፣ በአራተኛ ደረጃ አዋጭነቱ ስለሚለው እንግዲህ የቀን ስሌት እናሰላለን ማለት ነው። ከኔ ጋር አብራችሁ እንዳላችሁ ተስፋ አደርጋለሁኝ። አንድ ኩንታል ጤፍ 800 እንጀራ ይወጣዋል ማለት ነው። እኔ እንግዲህ ረከስ አድርጌ ነው ሁሉንም ነገር እየሰራሁላችሁ፣ እናንተ አስወድዳችሁ እንደ ስራው እንደ ጊዜው ሁኔታ መስራት ትችላላችሁ ማለት ነው። እሺ፣ 800 እንጀራ ከአንድ ኩንታል ካወጣን 9 ብር ብናስረክብ 800 እንጀራ ሲባዛ በ9 ብር 7200 ብር ይመጣል። ወጪው ጤፍ 400 ብር፣ ሰራተኛ 700 ብር፣ ትራንስፖርት 300 ብር፣ ውሃና ማብራት 500 ብር፣ ቤት ኪራይ የቀን 466 ብር፣ የሚያቦካና የሚያጥብ 100 ብር፣ ወፍጮ 100 ብር፣ ጠቅላላ ወጪ 6160 ብር ይመጣል ማለት ነው። የቀን ገቢ 7200 ብር ሲሆን 7200 ብር ሲቀነስ 6160 ብር ወጪ ይሆናል ማለት ነው። የተጣራ ትርፍ በቀን 1040 ብር እናገኛለን ማለት ነው። እንግዲህ ምንም ሁሉንም ችሎ የቤት ኪራይ፣ የውሃ፣ የመብራት፣ የሰራተኛ፣ የትራንስፖርት ሁሉንም ወጪውን ካጠቃለለ በኋላ አጠቃላይ ትርፋችን ለኛ የሚተርፈን 10,040 ብር ይሆናል ማለት ነው። ይህ ስራ የሚጀመረው በ120,000 ብር ሲሆን ነገር ግን በቀን 1,000 ብር እንኳን ብናተርፍ በወር ስንት ሺህ እንደምናተርፍ እንግዲህ እናንተ ማሰብ ትችላላችሁ። እኛ በቀን 1,000 ብር አተረፍን ማለት በወር እስከ 30,000 ብር እናተርፋለን ማለት ነው። ስለዚህ በጣም አዋጪ ስራ ነው። ስለዚህ እንድትሰሩት እንድትገቡበት እገፋፋችኋለሁ። ግን ስራ እንደዚህ ብቻ ካልኩሌተር በማድረግ ሳይሆን የኛ አስተዋጽኦ ያስፈልገዋል። መስራት፣ መትጋት፣ ትክክለኛውን መንገድ እስክንይዝ ድረስ Quality የሆነ እቃ በማቅረብ መስራት ይኖርብናል ማለት ነው። ለዛሬ የቢዝነስ ሀሳብ ይዤላችሁ የመጣሁት ይህን ይመስላል። እንደተከታተላችሁት እርግጠኛ ነኝ ትወዱታላችሁ። ቤተሰቦቼ ቪዲዮውን like ማድረግ አትርሱ። እንዲሁም ደግሞ አንዳንድ እህቶቼ ግራ ተጋብተው ያሉ እህቶቼ በተለያዩ የቢዝነስ ሀሳብ ባለማወቃቸው የተነሳ ገንዘብ ይዘው ምን ልስራ የሚሉ ብዙ እህቶች አሉ። እኔንም ስለሚያጋጥሙኝ ነው። ከዚህ አንጻር ይህንን ቪዲዮ share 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 በማድረግ በተለያዩ mass media ዎች እንዲሁም ለወዳጅ ዘመዶቻችሁ እንድታደርሱት ተስፋ አድርጋለሁኝ። ዛሬ ይዤላችሁ የመጣ ይህን ይመስላል። Bye bye።